እንዲህ አለችኝ ስትነግረኝ፣ ኩላሊቷ fail አድርጎ፣ ማለትም የቀኝ ኩላሊቷ fail አድርጎ ነው የዛሬ ዓመት ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን ሐዋሳ guest house የመጣችው። ስትነግረኝ እንዲህ አለችኝ፣ ጨፌ ጠቅላላ ሆስፒታል ገባው። ጨፌ ጠቅላላ ሆስፒታል ፈጽሞ የቀኝ ኩላሊትሽ fail አድርጓል፣ dialysis ለማድረግም ሕክምናው የለንም። ስለዚህ ወደ ምንድን ነው ያልሽኝ? ወደ ዲላ፣ ዲላ ደግሞ ጠቅላላ ሕክምና አድርጎ ይህም ከኔ አቅም ነው በላይ ብሎ ወደ ሐዋሳ ሪፈራል ሆስፒታል፣ የሕክምናው ማስረጃ እንደሚለው አንድ የቀኝ part ኩላሊትሽ ሙሉ ለሙሉ fail ስላደረገ፣ ሙሉ ለሙሉ fail ስላደረገ በቃ ተስፋ የለውም፣ ወደ ሁለተኛው ኩላሊት እንዳይዛመት በኦፕራሲዮን ማውጣት ይኖርብናል። ስለዚህ ለኦፕራሲዮን ተዘጋጂ ብለው ሐኪሞች ሲነግሯት እንደዚህ ያደረገች። ቀጥ ብላ ወደ ኢየሱስ ድንቅ ስራ ዓለም አቀፍ ቤተ ክርስቲያን ሐዋሳ guest house መጣች። ከዛ የእግዚአብሔር ሰው ጋር ቀርባ ነገረችው። የእግዚአብሔር ሰው፣ አንድ ኩላሊትሽ ሙሉ ለሙሉ fail አድርጓል። ስለዚህ dialysis ብትጀምሪ እንኳን አትድኝም፣ ሙሉ ለሙሉ ኦፕራሲዮን ተደርጎ መውጣት አለበት ብለው ነግረውኛል። እንግዲያውስ ሐኪሞች ያሉት ይህንን ነው። እግዚአብሔር ምን ይላል ስል ነው ወደ አንተ የመጣሁት አልኩት አለችኝ። የእግዚአብሔር ሰው በዘይት ጸለየልኝና ሐኪሞች ኦፕራሲዮን ተደርጎ መውጣት ያለበት ነው ያሉት። አዎ፣ እንግዲያውስ አዲስ ኩላሊት ሰጥቼሻለሁ አለኝ። የሚገርማችሁ ነገር አዲስ ኩላሊት ሰጥቼሻለሁ ብሎ ብቻ አላበቃም። ሂጂ check አድርጊና አሁን ለምስክርነት ነይ አለኝ። እንደወጣው ቀጥታ ወደ ሆስፒታል ሄጄ ስመረመር እዛው ኩላሊትሽ fail አድርጓል መውጣት አለበት ያሉ ሐኪሞች አዲስ ኩላሊት ነው ኩላሊቱ። እግዚአብሔር በአዲስ ኩላሊት ቀይሮታል። ሃሌሉያ። ነገር ግን ሄጄ ወደ እግዚአብሔር ሰው በሰዓቱ ስላልመሰከርኩ ይቅርታ እየጠየቅኩኝ፣ እዚሁ ከተማዬ ላይ ስለመጣ ከጨፌ ድረስ ሐዋርያው ዛሬ አለ ሲባል ሰምቼ ለምስክርነት ብቻ መጥቻለሁ። በእግዚአብሔር ሰው አገልግሎት እግዚአብሔር የማይሰራ የቀኝ part ኩላሊቴን በአዲስ ቀይሮልኛል። ድንቁ ኢየሱስ ድንቅ አድርጎልኛልና ጌታን በጭብጨባችሁ በፉጨታችሁ አክብሩልኝ ትላለች። አክብሩላት።
ሃሌሉያ። እኔ የምልሽ ሃሌሉያ። አሁን ተፈውሰሻል። የለም በሽታ?
የለም፣ ምንም የለም።
እ?
ምንም የለም።
ምን ብሎ ነበረ ይርጋ ጨፌ ምናምን?
መተኛት አልቻልኩም፣ መቆም አልቻልኩም፣ መራመድ አልቻልኩም። ግራ ገባ። እንደ ሬሳ እንደዚህ ብዬ ተኛለሁ። እንደ ሬሳ እንደዚህ ብዬ ተኛለሁ።
አሁን ተፈውሰሻል።
አዎ፣ ምንም።
እስቲ እዚህ ላይ ወደ ላይ እስቲ።
እሰይ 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 እሰይ።
ሃሌሉያ፣ ተባርከሻል።
የሚገርም ነው። እንደዚህ ያለኝ አባቴ፣ ይህ ሰው የኔ ባለቤት የማህፀን ካንሰር ታማሚ ሆነች። ይህ ብቻ አይደለም፣ ከአንዴም አራቴ surgery ተሰራች። እሱ ብቻ አይደለም፣ የሚደረገውን ሕክምና ሁሉ አደረገች። ቢደረግ እንደዚህ ያለች፣ surgery ተደርጋ ሲሰፋ አሁንም ይፈታል፣ አሁንም ይፈታል፣ አሁንም ይፈታል። ተሰቃየች። ባለቤቴ ስትሰቃይ ወደ አዋሳ guest house መፍትሄ ፍለጋ ወደ ሐዋርያው ሄድኩኝ። የማህፀን ካንሰር ከዚህ ሰዓት ጀምሮ ከእሷ ላይ ተነስቷል። እሷ ትፈወሳለች። እሱ ብቻ አይደለም፣ እኔ ምንም የለኝም ባዶ ነበርኩኝ አለ። እግዚአብሔር መሬትን ቤት ይሰጥሃል አለ። እሱ ብቻ አይደለም፣ ሐዋርያው እኔ ሞተር እፈልጋለሁ እባክህ ስለው ሂድ ይሰጥሃል አለ። የሚገርመው ነገር ባለቤቴ ለረዥም ጊዜ ያሰቃያት የማህፀን ካንሰር ድጋሚ ሆስፒታል ስትሄድ ካንሰር የለም፣ አዲስ ማህፀን አለ። እሱ ብቻ አይደለም፣ ምንም ባዶ የነበርኩ ሰውዬ አሁን ቤት አለኝ፣ መሬት ገዝቻለሁ። እሱ ብቻ አይደለም፣ ሞተር እንደጠየቅኩ አግኝቻለሁ። አዋሳ guest house ሄጄ ተጸልዮልኝ ይሄ ሁሉ ሆኖልኛል ይላል። ኧረ እባካችሁ ለናዝሬቱ ኢየሱስ፣ ለናዝሬቱ ኢየሱስ።
ምንድን ነው የሆነው?
የማህፀን ካንሰር።
አንድ።
ቤት የለኝም፣ ባዶ ነበርኩኝ።
ሁለት።
መሬት ተሰጠኝ፣ ቤት ተሰጠኝ።
ሶስት።
እሱ ብቻ አይደለም፣ ሞተር እፈልግ ነበር። ጸልዮልኝ እየወጣው የመጨረሻ ኧረ አባ አለ፣ ሞተር የለኝም ስል ሂድ አሁን ይሰጥሃል አለኝ።
አሁን አለ ነው።
ይኸው ሞተሩ ቁልፉም አለ።
ሃሌሉያ፣ አሜን አትሉማ?
አሜን።
ነካ አድርግና በጎን ያለው ሰው አንተ እኮ መኪና የለህም በላ፣ ቤት የለህም በላ፣ እኔ ከሆንኩ በል፣ ሰሞኑ እገዛለሁ በል፣ በኋላ ከየት አመጣ እንዳትለን ብለው ከፍ አድርጉ እጆቻችሁ።
እኔ ከሆንኩ ሰሞኑን እገዛ።
እየሰማችሁ ነው?
አዎ።
መኪና በገንዘብ አይገዛም።
አዎ።
ቤት በገንዘብ አይገዛም።
አይገዛም።
በቃል ግን ይገዛል።
ይገዛል።
ዛሬ ማታ መጸለይ እፈልጋለሁ።
ሰብስበ አጠራቅመ ብድር ወስደህ ሳይሆን በቃል ብቻ ትገዛለህ።
አሜን።
እስቲ እኔ በሲ በቃል ብቻ የራሴ መኪና፣ የራሴ ቤት፣ የራሴ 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 አሜን አትሉማ?
እኔ በቃል ብቻ የራሴን መኪና፣ የራሴን የራሴ የራሴ የራሴ። አሜን።
ከእናንተ ዘር ማንዘር የመጀመሪያው ሀብታም አንተ ትሆናለህ።
አሜን።
እስቲ ከኛ ዘር ማንዘር በኢየሱስ ስም በል እስቲ የመጀመሪያው ሀብታም የተሳካ ሰው እኔ እሆናለሁ።
ከኛ ዘር ማንዘር በኢየሱስ ስም የመጀመሪያው ሀብታም የተሳካ ሰው እኔ እሆናለሁ።
እኔ እሆናለሁ።
እኔ እሆናለሁ።
ፈጽሞ ሆኖላችኋል።
አሜን።
አሁን ደግሞ ወደ መኪና ቀየርኩ። ሂድ ይሳካል።
ትናንትና ለዚህ ሲጸለይ የነበራችሁ አላችሁ? የታል እናንተ ብቻ እልልታ፣ ጭብጨባ፣ ጩኸት፣ ክብር።
ሰይ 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 ሰይ።
ኢየሱስ ጌታ ነው። እቺ የ17 ዓመት ብላቴና ልጅ ትናንትና ተሸክመዋት ለአንድ ወር መራመድ አትችልም። እስቲ አንድ ወር በሉ እስቲ። ለአንድ ወር መራመድ አትችልም። እግሯ ተይዟል፣ ሽባ ሆናለች። እግሯ ሁሉ ቆስሏል። መንቀሳቀስ አትችልም። ሰው ነው የሚረዳት። በሰው ነው የምትወጣው የምትገባው። ትናንትና ወደዚህ ቦታ የእግዚአብሔር ሰዎች ሐዋርያው መጥቷል፣ መንፈሳዊ ልጆቹ መጥቷል ሲባል አምነው ቤተሰቦቿ ወደዚህ ያመጧት። እችን ብላቴና ሴት እዛ ድንኳን ውስጥ ተኝታ ነበር አይደል እንዴ? ከድንኳን ውስጥ አወጣት። መንፈስ ጮሆ ወጣ። ደብረ ዘይት ላይ ያስኩት፣ ዱከም ላይ ያስኩት መንፈስ ነኝ ብሎ ጮሆ ወጣ። መራመድ የማትችል ሴት በባሪያው በኩል አልፎ ከአንድ ወር ሽባነት ዛሬ ትራመዳለች። ለጌታ ክብር ክብር። አረ እልልታ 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 እልልታ።
ጩኸት ጩኸት ጩጩ ይለኛል የማደርገው ሳጣ፣ መልካምነቴ ወደ እኔ የመጣ መጮ ያምረኛል ቃላት እያጠረኝ፣ ያደግነት ፍቅር ትዝ እያለኝ
ኧረ ክብር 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 ክብር።
ውስጤን የፈነቀለው የምስጋና የዜማ ያድርግ ወደ ማደሪያ ጣፋጭ ሆኖ ይሰማ ይታይ እንደረዳኸኝ ይርጋ ጨፌ ይወቀው። እንዴት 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 ችሎ ዝም ይላል? እንዴት ችሎ ዝም ይላል? እንዴት ችሎ ዝም ይላል? ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለ የሚል ካለ ይቁምልኝ። ክብሬን ከጠላቴ ኢየሱስ ኢየሱስ ለዳ አቤት አቤት።
ኢየሱስ ያድናል። ለሰው የማይቻል እግዚአብሔር። እስቲ አንድ ሰው ጮ ይችላል ይበል። እስቲ ድገሙና ይችላል በሉ እስቲ። ያላችሁ ስሙኝ፣ ኢየሱስ ጌታ ነው። በዚህ ዘመን እግዚአብሔር አምላክ ለኢትዮጵያም ለአፍሪካም ለምድራችን ቀብቶ ባስነሳው በሐዋርያው ያስነሳ እግዚአብሔር። አረ ለዚህ ጌታ ክብር እንደገና አምጡ እስቲ። ኢየሱስ ጌታ ነው። ለአንድ ወር መራመድ የማትችሏን እችን ብላቴና ዛሬ እግሯ ተፈቶ እንደፈለገች እየተራመደች ደስ ብሏችኋል። ነይ እዚህ ጋር ደስ ብሏችኋል። አትራመድም ነበር አይደል?
አትራመድም።
ለምን ያህል ጊዜ? ከወር በላይ፣ አንድ ወር ከ10 ቀን ታውቃለህ አንተ? ና እስቲ በዛ ጋር ማን ነው ለጌታ ክብር የሚያመጣ እስቲ?
የታለ ጩኸት ገብቷል ኢየሱስ በግርማው እኔ ቤት እየተራመደ እየተራመደ ተንቀሳቀሰና ገብቷል ኢየሱስ በግርማው አንቺ ቤት እየተረማመደ እየተራመደ ጎንበስ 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 በችግሩ ላይ እየተራመደ በበሽታው ላይ እየተራመደ በኃጢአት ላይ እየተራመደ ወደ ላይ ወደ ላይ።
ኢየሱስ ያድናል። ቆይ ለሰው የማይቻል እግዚአብሔር ይኸውላችሁ፣ እኔ በጣም ነው ደስ ያለኝ። ከዚህ ይበልጥ ታምራት አለ እንዴ? አለ እንዴ?
እቺ ብላቴና እንደው በእግር ብትሄድ፣ በክራንች ብትሄድ፣ ተሸክሟት ብትሄድ አታሳዝንም? አታሳዝንም? ዛሬ ቆማ ስትራመድስ ደስ አላላችሁም? የታል ጩኸት? የታል እልልታ ለጌታ? ኢየሱስ ጌታ ነው። ዛሬ ትናንትና ሳቅ የለም። ትናንትና እያለቀሰች ነበረ። ዛሬ ሳቋ ተመልሷል። ዛሬ ወዟ ተመልሷል። ዛሬ እልልታዋ ተመልሷል። ደስ ብሏችኋል። ይሄን ያደረገላችሁ ጌታ ነው። እድሜ ዘመናችሁን ጌታን አምልኩት። ቻው። በእልልታ ጌታን አመስግኑ እስቲ።
ኢየሱስ ጌታ ነው። ይህ ወንድማችን በዛሬው ዕለት በማለዳ ሰዓት ነው የተፈወሰው። እስቲ እልልልል በሉት ለጌታ። ኢየሱስ ጌታ ነው። አንዳንድ ሰዎች እንዲጠቀሙ ብሎ ሐዋርያው ያዘጋጀው የ guest house አገልግሎት ነበረና በዚህ አገልግሎት በጣም ለ6 ወራት በሙሉ ጀርባውን ሲታመም ሲሰቃይ ከሆስፒታል ሆስፒታል ሲዘዋወር ነበር የቆየው። ምንም ወደ ሕክምና ቦታዎች ሄዶ መፍትሄ ያላገኘው ሰው ልክ ዛሬ ማለዳ ከጠዋቱ 1 ሰዓት አካባቢ guest house ገባ። ገብቶ ልክ ሐዋርያው ፊት ሲቀርብ ልብስን አውልቅ ተባለ። በዚህ ጊዜ የሚገርማችሁ አወለቀ። በሚያምበት ቦታ ላይ ዘይት ረጨ። ከዚህ በኋላ ተፈውሰዋል ተባለ። ወዲያውኑ ለ6 ወር በሙሉ ሲሰቃይ የነበረ ጀርባውን፣ ደረቱን የሚያማው፣ የሚያሰቃየው፣ የሚወጋው ከላዩ ላይ ለአንድና ለመጨረሻ ተሰበረ። ደስ ብሎሃል?
አዎ፣ ደስ ብያለሁ።
እሺ።
እኔ ያልሄድኩበት ሆስፒታል የለም። ሁለተኛ ደግሞ ሆስፒታል ምንም ነገር የለም። ማስታገሻ ብቻ ማስታገሻ። መጨረሻ መፍትሄ አጥቼ ወደ ቤት መጣሁኝ። ከቤተሰቦች ጋር ደግሞ ስንመካከር የአካባቢ ኦጌሻ መድኃኒት ፈልጊ፣ ምን የሚዋጠው መድኃኒት ማለትም የሚጠጣው መድኃኒት ፈልግ። ወሰድኩ፣ ጠጣው፣ የለም። የሚታሸውን ውሰድ፣ ታሸው፣ የለም። እሺ የሚታሸው ኦጌሻ ጋር ውሰድ፣ ጀርባኝ ታሽ፣ ታሸው፣ የለም። መፍትሄ አጣው። በቃ ዛሬ እንደምንም እዛ መድረስ አለብኝ ብዬ ትናንት ተመዝግቤ ዛሬ ደረስኩኝ። እንደገባሁኝ ተንበርከክ አለኝ። ተንበርከክ፣ ልብስ ወደ ላይ ከፍ አድርገን ዘይቱን ረጨኝ። ከዛም በኋላ ወደዚህ ጉባኤ መጣሁ። እዛ ቆሜ ነበር፣ ከባለቤቴ ጋር እየተነጋገር ነበር። እኔ እኮ ዝም ብዬ ቆሜ ያለው ከጀርባዬ እኮ ዝም ብሎ ላብ እኮ ይንጠባጠባል እያልኩ እየተናገርኩ ነበር ከባለቤቴ ጋር። በቃ ተንቀጠቀጥኩ። ትንሽ ስል ላብ እየጨመረ መጣ። እየተቆራረጠ ጠብ ማለት ጀመረ ከጀርባዬ እየተቆራረጠ። እንዲህ እጄን ወደ ከተትኩኝ ኮቴ ውስጥ ላብ በላብ ሆነ። ኧረ ገረመኝ ነው እኮ። ኧረ እንደዚህ ከሆነ መቆም አለብኝ። ሂድና መስክሪ። ባለቤቴ አለች አሁን እዚህ።
ለናዝሬቱ ኢየሱስ ታላቅ ጩኸት ጩኸት፣ ሃሌሉያ!
አሁን ምንም ነገር የለም።
ምንም የለም።
ምንም ስሜት የሚባል ነገር የለም።
ተፈውሳል።
አዎ፣ እግዚአብሔር ይመስገን።
ክብር ለጌታ ስጡ።